የእርግብና እንዲሁም ደግሞ የተምቹ ፍቅር የት ድረስ እንደሆነ እያየን እንገኛለን። እሷ የእውነት ዲያስፖራ መስሏት እንግዲህ ሁሉንም ነገር ጥላ ወደ አሜሪካ ለመሄድ ወስናለች። ምክንያቱም በባዩሽም እየተሰቃየች ትገኛለች። አንደኛ የገባችበትን ስራ ግፊቱ ከእሷ ጋር ነው። የዚሁም ስቃይ የከተለቻት ባዩሽ ነችና ማለት ነው። እኔ እዚህ ጋር እንደልባልኩን ነገር ምን መሰላችሁ? ብዙ ሰው የሚሸወድበት ነገር አለ። ብዙዎች የተሸወዱበትም አለ። በአካል ሳይገናኙ ኦንላይን ብቻም የሚሸወዱ በእንደዚህ አይነት ሀታ ብራቸው ሳይቀር የሚበሉ ሰዎች አሉ። ሰውን ባለባበስ በመልክ ምናምን እንደዚህ target የሚያደርጉ ወይም ደግሞ የሚገምቱ ሰዎች አሉ። ሰው ባለባበሱ ወይም ደግሞ በመልኩ አይደለም። አንድ ሰው ዝንጥ አድርጎ ስለለበሰ ብቻ ወይም ደግሞ አሜሪካ ነኝ ስላለ ብቻ በዛ ልትሸወዱ ወይም ደግሞ ልትቀሙ አይገባም። ብዙ እውነት ለመናገር ከዚህ ስንወጣም ኦንላይን ከዚህ በፊት ብዙ የተሸወዱ ሚዲያ ላይ ካያችሁ እንደው እያያችሁ አየን በሉ፣ ካላያችሁም ደግሞ ብዙ አሉ። ሀታ ብር ጭምር የተበሉ አሉ ማለት ነው። ሀቢባ ቤት ገብተው እንደዚህ የተከራከሩ ወይም ደግሞ ብራቸውም ጭምር ዲያስፖራ ነኝ ብሎ የሸወዳት ስንቶቹ እዛ ቤት የቀረቡ አሉ። ስለዚህ በዲያስፖራ ብቻ አትሸወዱ። ለምሳሌ እውነት ቢሆን ራሱ አሜሪካም ያው ስደት ነው። ምናልባት freedom ያለበት ሀገር ስለሆነ ይሻላል በማለት ነው እንጂ ምንም ቢሆን የትኛውም ሀገር ከሀገር እንደ ሀገር አይሆንም። ምንም ብትሆን ሀገር ሀገር ነው። የትም ዞራ ዞራ መግቢያው ጭራ ነው የሚባለው አባባሉ ባለሳሳት፣ አዎ እንደዛ ነው። ስለዚህ በዲያስፖራ ምክንያት ሆናችሁ የምትሸወዱ የምትበሉ ጭምር አላችሁና አሁንም እርግብ ሰፍ ያለችው ከዚህ ሁሉም ስቃይ በሚሆን ይሻለኛል በሚል ነው። አንድ ቀንና ሁለት ቀን አይታው እንዲሁም ደግሞ ዲያስፖራ ነኝ ስላለች ብቻ ያው ልታምን ትችላለች ማለት ነው። እንግዲህ ይሄ ከሚዲያ ከሚበሉ ሴቶች አንዷ እንበላት ማለት ነው። መጨረሻ እሱ የፈለገው አላማ አለ። ለምን እንደፈለጋት እኛ እናውቃለን። እሷ አታቅም ማለት አይደለም፣ አታቅም ግን ብታቅ ኖሮ እንደዚህ አትሆንም። ስለዚህ እነሱ የሰሩት የምንም ይሁን የምን ግን ትክክለኛ ነገር ሰርተዋል። በእንደዚህ አይነት የሚሸወዱ ብዙ ሴቶች አሉ። አንዳንድ ደግሞ አውቀው እያወቁ ብቻ እንዳላወቁ ሆኖም የሚበሉ እየታዩ የሚበሉ ሴቶች አሉ። ለምሳሌ እንደ ሜላት አይነቱ ማለት ነው። ሜላት እስካሁን ምንም ጥርጣሬ አልገባትም። Still እስካሁን እርግብ ስታኮርፍ ሁሉም ከልጆቼ ስራ ሳለስዋት ነው ቤቱ በሱ ሞላ ዞር ብላ ሁሌም እኔ እንደዚህ አይነት ሰው የማይመከር ሰው፣ አንድን ሰውን ምክር የማይሰማ ሰው ሁለት ለመናገር እኔ አልወድም። ቢያንስ የሰው ምክር ሁሉም ስሙ ማለት አይደለም። አንዳንድ ምክሮች ገደል የሚከቱ ምክሮች አሉ። አንዳንድ ደግሞ ራሳችሁ ማስባችሁ ጨመቅ አድርጋችሁ ደግሞ ከሌላውም ከመከራችሁ 5% እንትን ብላችሁ ተመሳሳይ የሆነ ትወስዳላችሁ። አሁን ሜላት የማንም ሀሳብ እየተቀበለች አይደለም። ከልጆቿ ቢሆን እንዲሁም ደግሞ ከባለቤቷ እንዲሁም ደግሞ ከእናቶች ከሙሉ family እየተቀበለች ነገር የለም። በራሷ ሀሳብ ብቻ የምትጓዝ በራሷ ሀሳብ ብቻ የምትቃዥ ነችና እሷ ባኮረፈች ቁጥር ሁሉ በዚህ የምትመስላት ነገር አለና ይህም እንደው አውቆ አላወቅን ብላት ምን እንደሆነ አላውቅም። እንደዚህ አይነት ሰዎች አሉ። ቢያንስ አንዳንዴ ጠርጥሩ ለምን ብላችሁ ማለት ነው። ሜዲካሉም ለምን እንጂ አንድ ምልክት ከተነገረ ከዚህ በፊት ልጅቷ በህፃነቷ የምትወደው የማትወደው ነገርም ሰሞኑ እንግዲህ በምልክት በአቮካዶ አይታለች። ስለዚህ ያም አይታ ልጆቹም ደግሞ ሰሞኑ ያመጡት ነገር አለ እና ለምን ትንሽ ነገር ጥርጣሬ እንደማትገባ አላቅምና አንዳንድ ያው የሚያውቁ የሚባሉ ሰዎች እንደዚህ ባለማወቅ የሚበሉ ሰዎች አሉ። ገጥሟችሁ ያውቃል? እንዴት ተበላሱ፣ እንዴት ተሸወደ፣ እንዴት ተሸወደች የሚባሉ ሰዎች አለና ሜላት በትክክል ሰርታችኋልና አንዳንዴ ቆም ብሎ ማሰቡ የተሻለ ነው። በአንዴ ይሄን ያክል 27 ዓመት ወይም ደግሞ 26 ዓመት 7 ዓመት የጠፋች ልጅ በአንዴ አምኖ ልጄ ነች ብሎ መቀበሉ ትንሽ አስቸጋሪ ነውና እሷ ምናልባት የእናትነት እንትን ለማለት ሊሆን ይችላል። ግን ቢሆንም ትንሽ መጠርጠር አንዳንድ ምልክቶችም ቺ ልጅ ከገባች እስካሁን ብዙ ቤቱ እየተረማመሰ ይገኛል። ሚስትም ከባሏ፣ ልጆቹ ከእናታቸው ጋር፣ እናቷ ደግሞ ከሜላት ጋር ባዩሽም ደግሞ በተለያየ ነገር እየተናቆረች ነው። መቼ እርግብ ይሄን ቤት ከመጣች በኋላ ስለዚህ ቤታችንማ የሆነ አውሬ ገብቷል ብሏል መስፍን። ስለዚህ እስካሁን ያልባነነች ሜላት ነች፣ ያልነቃችው ሜላት ነች። መቼ መቼ እንዴት እንደምትነቃ በላቅም ማለት ነው። ስለዚህ በአንዴ እኔ አይናችሁ ጨፍናችሁ ወደ ገደል ለመግባት አትሞክሩ። ይሄ ማሰብ የሚባል ነገር አለና አንዳንዴ ቆም ብላችሁ ማሰቡ የተሻለ ነው። ቢያንስ እንደ ሰላም እንደ ልጅሽ እንደ ምናሴ ማሰብ አለብሽ። እንግዲህ ያው ልጅ የእናትን እንደዚህ ሲመክር እንዴ ልጅ ምናልባት ያው ልጅ ስለሆነ ምንም አያውቅም ማለት አይደለም። እና አንዳንድ እናቶች ሁሉም ልጅ እንደ ልጅ አንተ ምን ታውቃለህ፣ አንቺ ምን ታውቂያለሽ፣ ልጅ ነሽ የሚሉት ነገር አለ። በአሁኑ ሰዓት አታውቅም የሚባል ልጅ የለም። ስለዚህ አንዳንዴ የእነሱ ምክር ስሚ። እንደው አንቺ ሀሳብሽ አላማሽ ከእነሱም ተጣልተሽ እሷን ብቻ ልጅሽ ለማድረግ ነው። አይ አንተን አይልም እንደዚህ አይነት አይሰራም። ለምን የሚለው ነገር ሙሉ ለሙሉ ከመደፍደፋችሁ ወይም ደግሞ ሙሉ ለሙሉ ደምድማችሁ ከመበቀላችሁ ወስድ ከመውሰዳችሁ በፊት ቆም ብሎ ማሰቡ የተሻለ ነው ብዬ አስባለሁ። ቢያንስ አንድ ሁለቴ አንድ ሶስቴ ማሰቡ ለምን ማለቱ ራስ መጠየቁን ልጄ ስለምን እንደዚህ ያለች ምን አገኘች ያገኙት ነገር ደግሞ ይሄ ነገር አግኝተናል። ለምሳሌ ባለፈው ሀናን እዚህ ቤት ከመግባቷ በፊትና ወይም ደግሞ እቺ እርግብ ከኛ ቤት ከመግባቷ በፊት ያደረገችው እንትን ካለ መስቀል ታሳይ አሉ። አዎ ታሳይ አላልሽም አንቺ ለምን አልፈለግሽም? እንደዚ አይነት ምንም ልትነካ አልፈለግሽም። ሀታ ከመስፍኔ ጋር ስትታረቂ ሁለተኛ እቺ ልጅ ምንም ነገር እንዳትጠይቃት ከጠየቃት ግን ያው መለያየታችን ነው ብላ ቃል አስገብታው ነው እንግዲህ የታረቃት ማለት ነው። ስለዚህ ይህ ሁሉ ለምን ፈዘስሽ ነው። አንድ አዋቂ ወይም ደግሞ ተማሪ የሚባል ሰው የዚህ ነው እኮ አንዳንዴ በቃ ከሚያውቅ የሚባል ሰው ሲበላ ያናድዳል። ስለዚህ ሜላት አሁን የሆነችው እንደዛ ነው ማለት ነው። ሌላ የማነው የተምቹ አጎት ያን ልጅ ባያባርረው ማርቆስ ጥሩ ነበረ። ጥሩ መረጃ የሚሰጥ ሰው ነበረ። አንዳንዴ ባለማወቃችን የምናደርገው ነገር አለ። የራሳችንን የሚጠቅመን ሰውን ያው እናባርራለን ከአጠገባችን ማለት ነው። ለምን መጣህ? እንዴት መጣህ? እርግብስ እንዴት ተከተልክ መጣህ? እርግብ ማነች? እንዴት ነው የምታውቀው? ስለሷ የምታውቀው ነገር መረጃ ሰጠኝ፣ ይሄ እንትን እልሃለሁ ብለው ያለ ምንም እንትን ይነግረው ነበረ። ምናልባት እርግብ ስለሚወዳት የሆነ የክፉዎች ያቀበላት ይመስለዋል እንጂ እውነት ለመናገር ልጁ ብር ይወዳል። ስለዚህ ስሙንም እያስገደዳት ነበረ። አንዳንድ ሰው የሆነ ነገር ሲፈልጉ ያው በብር ነው ማለት ነው። ይህ አሜሪካን የመጣው አዲሱ መርማሪ ቀስ አድርጎ ቢጠይቀው ይህንን አደናብሮ ከማባረር ይሻላል ማለት ነው። አንዳንዴ ጉልበተኞች በጉልበተኞች ብቻ የሚመኩ አሉ። ጉልበት ስላላቸው በቃ ትልቅ ሰው አይሉም ትንሽም ሰው አይሉም ማለት ነው። እነሱ ብቻ ስላልወደዱት እነሱ ብቻ ስላልፈቀዱለት ከዛ አካባቢ የሚርቁ አሉ። ወይም ደግሞ ለማስራቅ የሚፈልጉ በቃ እነሱ ታዋቂ ሆኖ ሀብት ካላቸው የሆነ ነገር ካላቸው ከዛ ነገር በቃ ማንም ሊጠጋቸው አይፈልግም። እና እንደዚህ የማያስጠፉ ሰዎች አሉ። ስለዚህ ይሄን አግባብ አይደለም። ልጁ ከዛ ሄደም ለምን እንደመጣ አንተ መረጃ እየሰበሰብክ አይደለም። መረጃ ያው ይጠቅምህ ነበረ ሳታውቀው በዛ አክል ደብበህ ሁለቴ አግኝተህ የማያዳግም እርምጃ ወስደህ ማባረሩ ይሄን አግባብ አይደለም። አንዳንዴ የሚጠቅመንም ሰው ማየት አለብን ማለት ነው። የበቃ ይጠቅመኝ ይሁን የጥርጣሬ እንዳው እሱን ሁሉ ነገር ቢነግርህ የሁሉም መረጃ አትሰበሰብም ነበረ። ስለዚህ ይሄን አግባብ አይደለም። ልጁ ከዛ አካባቢ ማስጠፋት አልነበረብን። ምንም የማታውቁት ሰው በሩቅ ስለመጣ ብቻ ከሆነ ሰው ስለተጨመረ ብቻ የሆነ ውስጥ ሚስጥሩ ሳታውቁት እዛ አካባቢ ነዋሪ ስለሆናችሁ ብቻ ከዚህ ጥፋ ብላችሁ ልታባረሩት አይገባም። ምናልባት የእናንተም ሊጠቅም ይሆናል። ይህ ስህተት ነው ማለት እፈልጋለሁኝ። ሌላው ደግሞ ሀና እዛ ቤት እንደገና ገብታ ከማነች ከሜላት ጋር እንደዚህ ተሰማምታ መኖሯ የምር ደስ ብሎኛል። አዎ በጣም እጅግ በጣም ደስ ይላል። ምክንያቱም እንኳንም አራቀችም። ባለፈው እንደው ከዚህ ሀገር እንደምትጠፊ እንዲሁም ደግሞ ልጆቼ ጋር እንዳደርሽ የፈለግሽው ነገር አደርግልሻለሁ ብላ መክራት ነበረ። ያም ያው ቃል ተገባብተው እሺ ብላ ሄዳ ነበረ። ይሄ ደግሞ በሰላም ምክንያት ነው መልሳ ቤት እንድትገባ ያደረጋት። ሰላም በጣም አሪፍ ስራ ሰርተሻል። ለምን በሉ በዛ ሰዓት እቺ ልጅ ከዛ አካባቢ ብትጠፋ መልሳ አትገኝም ነበረ። አንዳንዴ ብልሃት ጥሩ ነውና ይቺ ልጅ እንዳትጠፋ፣ ከጠፋች ደግሞ ይሄን ጉዳይ ማንም እንደሚለው ስለሌለ፣ ምክንያቱም የዚህ ጉዳይ ዋና ባለቤት ሀና ነችና ሀና ጠፍታ ከሆነ ከማ ይሆናል። ለምሳሌ ገና አዲስ ምርመራ ይጀመር ይባላል። ስለዚህ ይህ ስላልጠፋች ይህ የሰላም ነው። አያችሁ፣ ትንንሽ ልጆች ትልቅ ነገር ይሰራሉ በአሁኑ ሰዓት ማለት ነው። ትልቅ ሰዎች ደግሞ እያጠፉ ይገኛሉ። ስለዚህ ማነች ሰላም ማለት ነው። ይሄን ስላደረግሽ እናመሰግናለን። ሀና ተናዳ ወይም ደግሞ መራት ብትጠፋ ኑሮ እዛ ደግማ አትገኝም ነበር ማለት ነው። ስለዚህ የተጀመረውን ሁሉ መንገድ ይቀራል ማለት ነው። ያ ነው ዋናው ያደረግሽው ነገር። አንቺ ትንሽ ሄደሽ ግን ያደረግሽው ደግሞ ትልቅ ነገር ነው። እጅግ በጣም እናመሰግናለን ማለት ነው። በቀላሉ የሚጠፉ ሰዎች ደግሞ እንደዚህ በቀላሉ ደግሞ የሚመልሱ ሰዎች አሉ። በቀላሉ የሚያስጠፉ እንደያወዛ ፖሊስ እንደ ማርቆስ አባሮ ከማጠፋት እንደ ሰላም አይነቱ ደግሞ ከእናቱ እንትን ብሎ በእንደዚሁ በሰላም ነገሩ የሚጨርስ ሰው አለ። አዎ ጎበዝ ባይሆን እንደ ሰላም ሰላም ፈጥሮን፣ ለምሳሌ ሰላም እንደ ስሟ ሰላም እንደ መጀመሪያዋ ሳትሆን ከኋላ ያመጣችው ሰው ያው በጣም አሪፍ ነው። ሰው ሁሌም አንድ አይነት አይሆንም እና በተለያዩ ጊዜ ይቀየራል። ሰላም እንደዚህ ትሆናለች ብሎ የጠበቀ ሰው የለም። ስለዚህ አንድ ሰው ሁሌም በአንድ አይነት ጸባይ፣ በአንድ አይነት ባህሪ ልትመስሉት አትሞክሩ። ይኸው ከጊዜ በኋላ ሌላ ሰው ሆኖ ምናልባት አንድ ሰው ሌባ ሊሆን ይችላል፣ ወይም ደግሞ አጥፊ ጠፊ ሊሆን ይችላል እና በምክርም ይሁን ወይም ደግሞ እድሜ ማስተምሮት ሊሆን ይችላል። በሆነ time ጊዜ ያው እንደ ሰው ማሰብ ሲጀምር እንደ ሰውኛ ይሆናል ማለት ነው። ስለዚህ ሰላምም የሆነችው የገጠማትም ይሄ ነው። እንደዚህ ትሆናለች ብሎ ማንም መጠበቅ አልነበረም። ሰላምዬ እንደዚህ ስለሆንሽ እናመሰግናለን። በርቺ እላለሁ።